ማጠናከር የሚያስችሉ ውሳኔዎች ይተላለፉበታል ተብሎ እንደሚጠበቅ የፓርቲው ስራ አስፈጻሚ ኮሚቴ አባል ወይዘሮ አዳነች አቤቤም ተናገሩ። ከቅርብ ዓመታት ወዲህ ኢትዮጵያ ውስጥ በርከት ያሉ ሰዎች ለኩላሊት ሕመም እየተዳረጉ በመሆኑ ጤናማ የአኗኗር ዘይቤን መከተልና ቢያንስ በዓመት አንድ ጊዜ የኩላሊት ምርመራ ማድረግ እንደሚያስፈልግም ተጠቆመም። ከውጭ የዜና ምንጭ ዩክሬንና ሩሲያ ዛሬ በቱርክ አንታላ ድርድር ጀምረዋል። እንደምንላቸዋል። ከኢትዮጵያ ቴሌቪዥን የ6 ሰዓቱን የእኩለ ቀን ዜና ይዘን ቀርበናል። ከኛ ጋር ሁኑም። የኢትዮጵያ ቴሌቪዥን መርጣችሁ ስለምትከታተሉ እናመሰግናለን። ከእኩለ ቀኑ ዜና ጋር ተመስገን በየነ ነኝ። የብልጽግና ፓርቲ ጉባኤ በኢትዮጵያ ዘላቂ ሰላም ማምጣትና የዜጎችን ህብረ ብሔራዊ አንድነት ማጠናከር የሚያስችሉ ውሳኔዎች ይተላለፉበታል ተብሎ እንደሚጠበቅ የፓርቲው ስራ አስፈጻሚ ኮሚቴ አባል ወይዘሮ አዳነች አቤቤ ተናገሩ። የኑሮ ውድነትና የዋጋ ግሽበትም በጉባኤው ትኩረት የሚሰጣቸው ጉዳዮች ስለመሆናቸውም ጠቁመዋል። ጉባኤው ከመጋቢት 2 እስከ 4 2014 ድረስ በአዲስ አበባ ለማካሄድ የተለያዩ ዝግጅቶች እየተደረገ የሚገኘው የብልጽግና ፓርቲ በኢትዮጵያ ዘላቂ ሰላም ማምጣትና የዜጎችን ህብረ ብሔራዊ አንድነት ማጠናከር የሚያስችሉ ውሳኔዎች ያስተላልፋል ተብሎ ይጠበቃል ብለዋል የፓርቲው ስራ አስፈጻሚ ኮሚቴ አባል ወይዘሮ አዳነች አቤቤ። በፓርቲው ውስጥ የተካሄደው መሰረታዊ ለውጥም የኢትዮጵያን የፖለቲካ ስብራት በመቀየር አዲስ አሻራ አሳርፏል ያሉት ወይዘሮ አዳነች ፓርቲው በእነዚህ ሁሉ የስኬት ጉዞዎች ውስጥ በርካታ ፈተናዎች ከውጭም ከውስጥም እንደገጠሙት ተናግሯል። የብልጽግና ፓርቲ በጉባኤው ፓርቲው ጠንካራ አደረጃጀት እንዲኖረው የተለያዩ ውሳኔዎችም ይተላለፋሉ ነው ያሉት። እንደ ሪፖርተራችን ቶማስ ኃይሉ ዘገባ ፓርቲው ለ3 ቀናት በሚያካሂደው ጉባኤ በምርጫ ወቅት ለሕዝብ የገባውን ቃል በሚገባ ማስፈጸም የሚችሉ መሪዎችን እንደሚመርጥ የጠቆሙት ወይዘሮ አዳነች የኑሮ ውድነትና የዋጋ ግሽበትም በጉባኤው ትኩረት የሚሰጣቸው ጉዳዮች ስለመሆናቸው ጠቁመዋል። የፓርቲው ጉባኤ የሚጀመረው በነገው ዕለት ነው። ብልጽግና ፓርቲ በሚያካሄደው ጉባኤ የህብረተሰቡን ማህበራዊና ኢኮኖሚያዊ ችግሮች መፍታት በሚያስችሉ ጉዳዮች ላይ ተወያይቶ ውሳኔዎችን እንዲወስን የአሶሳ ከተማ ነዋሪዎች ጥሪ አቀረቡ። በተለይ የህብረተሰቡ ግንባር ቀደም ችግር የሆነውን የኑሮ ውድነት ለመቀነስ የሚያስችል ውይይትና ውሳኔ ከብልጽግና ፓርቲ ጉባኤ እንደሚጠብቁም ነው የአሶሳ ከተማ ነዋሪዎች በሰጡት አስተያየት የተናገሩት። ለቤኒሻንጉል ጉሙዝ ክልል የኑሮ ውድነት መባባስ ምክንያት የሆነው የአሶሳ አዲስ አበባ መንገድ የጸጥታ ጉዳይ አሳስቦናል ሲሉ ነዋሪዎቹ ለኢቲቪ ዜና አስተያየታቸውን ሰጥተዋል። የኢኮኖሚ ጦርነቱ አስቸጋሪ ሁኔታ ላይ እንድንደርስ አድርጎናል ያሉት አስተያየት ሰጪዎቹ በህገወጥ ነጋዴዎች ላይ የማያዳግም እርምጃ ለመውሰድ የሚያስችል አቅጣጫ በጉባኤው ሊቀመጥ ይገባልን ብለዋል። ሪፖርተራችን ጀማል አህመድ እንደዘገበው በዋናነት የኑሮ ውድነቱን ሊያረጋጋ የሚችል መፍትሄ በመንግስት ሊሰጥበትም እንደሚገባ ነው የአሶሳ ከተማ ነዋሪዎች በሰጡት አስተያየት ላይ የተናገሩት። በተመሳሳይ የባህር ዳር ከተማ ነዋሪዎች ሀገራዊ እሳቤን ማጠናከርን ጨምሮ የሀገሪቱን ሕልውና የሚያረጋግጡ ውሳኔዎችን ከብልጽግና ፓርቲ ጉባኤ እንጠብቃለን አሉ። ኢቲቪ በባህር ዳር ያነጋገራቸው ነዋሪዎቹ የሕግ የበላይነትን ማረጋገጥ፣ ሰላምና እንደዚሁም ደግሞ ኢኮኖሚውን ማረጋጋት ከገዢው ፓርቲ ብልጽግና የሚጠበቁ ኃላፊነት እንደመሆናቸው መጠን በጉባኤውም ትኩረት የሚሰጣቸው አጀንዳዎች ሊሆኑ እንደሚገባ ነው አስተያየት ሰጪዎቹ የጠቆሙት። ስራ አጥነት የወጣቶች ቀዳሚ ጉዳይ ነው ያሉት የባህር ዳር ከተማ ወጣቶችም ብልጽግና ፓርቲ በጉባኤው ወጣቶች በሀገር ግንባታና የኢኮኖሚ ለውጦች ሚናቸው እንዲወጡ የሚያስችሉ ውሳኔዎችን ሊያሳልፍ እንደሚገባ መጠቆማቸውን የዘገበችው ሪፖርተራችን ራሄል ፍሬው ናት። እንደዚሁ የጋምቤላ ከተማ ነዋሪዎች የብልጽግና ፓርቲ በሚያካሄደው ጉባኤ የሕዝቡን የሰላምና የጸጥታ ስጋቶችን በመፍታት ሀገራዊ መግባባት ለመፍጠር የሚያስችል ውሳኔ እንጠብቃለን አሉ። በጋምቤላ ክልል ኢቲቪ ያነጋገራቸው ነዋሪዎች ብልጽግና አለመግባባቶችን ወደ አንድ የሚያመጡ ውሳኔዎችን እንዲሁም የኑሮ ውድነቱ ዘላቂ መፍትሄ የሚያገኝበትን ውሳኔ በጉባኤው ያስተላልፋል ብለው እንደሚጠብቁም ነው የተናገሩት። ፓርቲው በሀገሪቱ የተጀመረውን የለውጥ ጉዞ የሚያስቀጥሉና የደህንነት ስጋት የሆኑ ጉዳዮችን ለይቶ ለመፍታት የሚያስችሉ አቅጣጫዎችን ሊያስቀምጥ ይችላል የሚል እምነት እንዳላቸውም ነው የጋምቤላ ክልል ነዋሪዎች በሰጡት አስተያየት የተናገሩት። የብልጽግና ፓርቲ በሀገሪቱ የተጀመረውን የለውጥ ጉዞ የሚያስቀጥሉና የደህንነት ስጋት የሆኑ ጉዳዮችን ለይቶ ለመፍታት የሚያስችሉ አቅጣጫዎችን ሊያስቀምጥ ይችላል የሚል እምነት እንዳላቸውም መናገራቸውን የዘገበው ሪፖርተራችን ሚፍታህ አብዱል ቃድር ነው።
በዚህ ጎዳና ላይ የተለያዩ ባንኮች የዋና መስሪያ ቤት ህንፃዎቻቸውን እየገነቡ ይገኛሉ።
በእነዚህ ሱቆች ዳቦ ገዝቶ መሄድ ቀላል አለመሆኑን እንደዚህ አይነት ሰልፎች አይነተኛ ማሳያዎች ናቸው።
በወርሃ መጋቢት ገዢውን ፓርቲ ብልጽግና ጨምሮ ሌሎችም የፖለቲካ ፓርቲዎች ጠቅላላ ጉባኤያቸውን ያደርጋሉ ተብሎ ይጠበቃል። ለመሆኑ እነዚህ የፖለቲካ ፓርቲዎች ምን ያህሉ ሕጉን ተከትለው ጠቅላላ ጉባኤያቸውን ያደርጋሉ?
ከደን ምንጣሮ ጋር ተያይዞ የነበረው ችግር በሸካቾ ብሔረሰብ የእርቅ ስነ ስርዓት በስተመጨረሻ መፍትሄ አግኝቷል።
በአዲስ አበባ ከየቤቱ ቆሻሻ የመሰብሰብ ሂደት ከተጀመረ የተወሰኑ ዓመታትን ማስቆጠሩ ይታወቃል።
በአገልግሎት አሰጣጥ ችግር ምክንያት ዜጎች ለእንግልት ይዳረጋሉ። ጊዜ፣ ገንዘብና ጉልበታቸውን ያባክናሉ። ዜጎች በጊዜና በፍጥነት አገልግሎት ማግኘት ሲገባቸው ይህንን ግን አያገኙም። በመንግስት የአገልግሎት መስጫ ተቋማት ሊሻሻሉ የሚገባቸው ጉዳዮች የትኞቹ ናቸው?
የሸክላ ስራዎች በብዛት ከሚመረቱባቸው አካባቢዎች ውስጥ በተለይ ደግሞ አዲስ አበባ ውስጥ ይህ ቀጨኔ እየተባለ የሚጠራው አካባቢ አንዱ ነው።
በመጋቢት ወር እነዚህ ጉዳዮች በልዩ አቀራረብ በስፋት ይዳሰሳሉ፣ ይተነተናሉ። በኢቲቪ ዜና ይጠብቁን።
የምትከታተሉት ከኢትዮጵያ ቴሌቪዥን በቀጥታ እየተላለፈ ያለውን እኩለ ቀን የ6 ሰዓት ዜናን ነው። በሳምንቱ በሀገር ውስጥ ባሉ የመንግስት ኃላፊዎችና በውጭ በሚገኙ ኤምባሲዎች አማካኝነት የኢትዮጵያን ጥቅም የሚያስጠብቁ የዲፕሎማሲ ስራዎች መከናወናቸውን የውጭ ጉዳይ ሚኒስቴር ቃል አቀባይ አምባሳደር ዲና ሙፍቲ አስታወቁ። አምባሳደር ዲና በሰጡት ሳምንታዊ መግለጫ ምክትል ጠቅላይ ሚኒስትርና ውጭ ጉዳይ ሚኒስትር ደመቀ መኮንን በቅርቡ ከተሾሙት በኢትዮጵያ የአሜሪካ አምባሳደር ትሬሲ ጋር በወቅታዊ ጉዳዮች ዙሪያም ተወያይተዋል። በሌላ በኩል ደግሞ በውጭ የሚገኙ የኢትዮጵያ አምባሳደሮች ከሚገኙባቸው ሀገራት ባለስልጣናት ጋር በፖለቲካዊና በኢኮኖሚው መስክ በትብብር ለመስራት ውጤታማ ውይይት ማድረጋቸውን አምባሳደር ዲና ሙፍቲ በሳምንታዊው የውጭ ጉዳይ ሚኒስቴር መግለጫ ላይ አመልክተዋል። ይህንኑ በአምባሳደር ዲና ሙፍቲ የተሰጠውን የውጭ ጉዳይ ሚኒስቴር መግለጫ የተከታተለው ሪፖርተራችን ተስፋዬ ለሜሳ ዝርዝር መረጃዎችን ሊሰጠን ስቱዲዮ ደርሷል። እንደምን ውለሃል ተስፋዬ?
እንዴት ዋልክ?
ይመስገን። እንግዲህ ከአዲሱ በኢትዮጵያ የአሜሪካ አምባሳደር እንደዚሁም ደግሞ ሰሞንኛ ጉዳዮችን በተመለከተ አምባሳደር ዲና ሙፍቲ የውጭ ጉዳይ ሚኒስቴር ቃል አቀባይ መግለጫ ሰጥተዋል። በዋናነት ምን ምን ነጥቦችን አነሱ?
መግለጫው ሁለት ጉዳዮች ላይ ነው ያተኮረው። አንደኛው በፖለቲካው መስክ፣ ሁለተኛው ደግሞ በኢኮኖሚ መስክ ነው። በፖለቲካው መስክ የውጭ ጉዳይ ሚኒስትርና ምክትል ጠቅላይ ሚኒስትር ደመቀ መኮንን በቅርቡ ከተሾሙት በኢትዮጵያ የአሜሪካ አምባሳደር ትሬሲ ጃኮብሰን ጋር ውጤታማ የሆነ ውይይት አድርገዋል ነው ያሉት። በአብነት የተወያዩባቸው ጉዳዮች መንግስት በሀገሪቱ ያለውን የፖለቲካ ሁኔታ ለመቀየርና ያሉ ችግሮችን ለመፍታት ቁርጠኛ መሆኑን፣ ለዚህም በማሳያነት የፖለቲካ እስረኞችን ፈቷል፣ ሀገራዊ ምክክር ለማድረግ ኮሚሽን አቋቁሟል። እንዲሁም በተለያዩ በጦርነቱ የተጎዱ ሰዎች እርዳታ እንዲያገኙ የተለያዩ ሁኔታዎችን እያመቻቸ ነው የሚሉና ሌሎች ጉዳዮችን ለአምባሳደሯ አብራርተዋል። በተለይ ደግሞ እንደ ወቀሳም ያቀረቡት አሜሪካ በኢትዮጵያ ላይ ያደረገችው ያልተገባ ጫና እዚህ ያለውን ወቅታዊ ሁኔታ በተለይ በፖለቲካው ዘርፍ በሰሜኑ ያለውን አካባቢ በሚገባ ሳትረዳ ኢትዮጵያ ላይ ፖለቲካዊና ኢኮኖሚያዊ ጫና እያሳደረች መሆኑ ተገቢ አይደለም ብለው ነግረዋቸዋል። በተለይ ከዚህ ጋር በተያያዘ ከአጎዋ የገበያ እድል ኢትዮጵያን ማስወጣቷ ትክክል አይደለም፣ እንዲሁም ደግሞ አሁን እየተንከባለለ ያለው የ HR 666 የሚለው ጉዳይም
6600
ተገቢ አለመሆኑን ነው ያብራሩላቸው። አምባሳደሯም እንግዲህ በነበራቸው ከምክትል ጠቅላይ ሚኒስትር ደመቀ መኮንን ጋር በነበራቸው ቆይታ ተገቢ የሆኑና ወሳኝ የሆኑ ጉዳዮችን ለመረዳት መቻላቸውን ለአቶ ደመቀ መኮንን ነግረዋቸዋል። ሌላው የአምባሳደር ዲና መግለጫ ያተኮረው በውጭ ያሉ የተለያዩ ኢትዮጵያን ወክለው ያሉ አምባሳደሮች ኢትዮጵያን በሚጠቅም መልኩ በፖለቲካው፣ በኢኮኖሚው ከየሀገራቱ አምባሳደሮችና የመንግስት ባለስልጣናት ጋር ሰፊ ውይይት አድርገዋል። ውጤትም ተገኝቶበታል ነው ያሉት። ሌላው በህዳሴ ግድብ ዙሪያም የተለያዩ መግለጫዎችን ለሀገራቱ በማሳወቅ ኢትዮጵያ ከተፋሰስ ሀገራቱ ጋር ቀጥተኛና ውጤታማ ጥቅም ትፈልጋለች እያሉ እያስረዱ ይገኛሉ። አጠቃላይ ግን በሀገር ውስጥ ያሉ ለምሳሌ በሳውዲ ያለውንም ጉዳይ አንስተዋል። መንግስት ቁርጠኛ መሆኑን ዜጎችን ለመመለስ እያደረገ ያለውን ጥረት በሚመለከት በመግለጫቸው አመልክተዋል። እዚህ ላይ ላቁምና በሌላ የዜና ወጃችን ይዘን እንቀርባለን ሰፋ አድርገን።
አመሰግናለሁ ተስፋዬ።
እሺ፣ አመሰግናለሁ።
በሌላ ዜና ከቅርብ ዓመታት ወዲህ ኢትዮጵያ ውስጥ በርከት ያሉ ሰዎች ለኩላሊት ህመም እየተዳረጉ መሆናቸውን እየሰማን ነው የምንገኘው። ኩላሊታችን አልታመምንም ማለት ደግሞ ኩላሊታችን ጤነኛ ነው ማለት አይደለም ይላሉ የዘርፉ ምሁራን። ከዚህ አንጻር ጤናማ የአኗኗር ዘይቤን መከተልና ቢያንስ በዓመት አንድ ጊዜ ኩላሊት ምርመራ ማድረግ እንደሚመከርም ነው ከጤና ባለሙያዎች የሚገለጸው። በዚህ ጉዳይ ላይ ብሩክ ተስፋዬ ዝርዝር አለው።
በዘውዲቱ መታሰቢያ ሆስፒታል ከሚሰጡ የሕክምና አገልግሎቶች መካከል አንዱ የኩላሊት እጥበት ሕክምና ነው። ናርዶስ ብርሃኑ ሁለቱም ኩላሊቶቿ በመድከማቸው ምክንያት በሆስፒታሉ የኩላሊት እጥበት ሕክምናን መከታተል ከጀመረች ዓመታት እንደተቆጠሩ ነግራናለች። ሁለቱ ኩላሊቶቿ እንደደከሙ ያወቀችበትን አጋጣሚ መለስ ብላ ስታስታውሰንም ሕመም ስለተሰማት ለሕክምና በሄደችበት ወቅት እንደሆነም ትገልጻለች።
አሁን በኩላሊት ህመም ወደ 10 ዓመት ይሆነኛል። እኔ 9ኛ ክፍል ነበርኩኝ። ያወቅኩት ያው በእንቅስቃሴ ወቅት፣ ረዘም ያለ እንቅስቃሴ በምራመድ ወቅት ኩላሊቴ ላይ ጠቅ የሚያደርግ ስሜት ነበረኝ፣ የውጋት ስሜት ነበረኝ። ድካም ይደክመኛል። ረጅም መንገድ ከተራመድኩኝ ድካም ይኖረኛል። ትምህርት ቤት የምሄድ እየደከመኝ ሲመጣ ትምህርት ቤት የምሄድ ማቋረጥ ስጀምር በዛ ምክንያት የኩላሊት check ይደረግ ተብሎ ኩላሊቱ check ሲደረግ ያው ሁለቱም fail እያደረገ። ሰው ራሱን ላይ ጥንቃቄ ማድረግ አለበት። ቢያንስ በአመት ሁለቴ checkup ቢያደርግ፣ normal general checkup ቢያደርግ፣ ኩላሊትን ብቻ ሳይሆን ሌላም ህመም checkup ማድረግ አለበት። የሚበላውን ነገር መጠንቀቅ አለበት። አልኮል የሚጠቀም ሰው፣ ሲጋራ የሚያጨስ ሰው አብዛኛው ያው ኩላሊቴ ለምን fail አላረግም፣ ጉበቴ ለምን fail አላረግም የሚል ነው የሚመስለኝ። አሁን እንደዚህ ብዙ ቦታዎች ላይ ሳያቸው አብዛኛው ሰው በጣም ይጠቀማል፣ ሲጋራ ያጨሳል፣ አልኮል ይጠጣል አብዛኛው ሰው።
ኤደን አላምረውም እንደ ናርዶስ ህመም ጠንከር ካለባት በኋላ ወደ ሕክምና ተቋም በሄደችበት ወቅት ኩላሊቶቿ በመድከማቸው ካለፉት 5 ዓመታት ጀምሮ የኩላሊት እጥበት ሕክምና እያደረገች እንደሆነ ታብራራለች።
9ኛ ክፍል ጨርሼ ወደ 10 ሳልፍ ነው፣ ክረምት ላይ ነው ኩላሊቶቼ fail ማድረጋቸውን ያወቅኩት እና 10ኛ ክፍል ገብቼ ምናምን ትምህርቴ እንደምቀጥል አስብ ነበረ። ከዛ በኋላ ግን ኩላሊቶቼ fail ስላደረጉ የ dialysis ሕክምና ጀመርኩኝ። በተለይ እንደኔ አይነት ሰው ከክፍለ ሀገር የመጣ ምናምን ቆይቶ ነው ህመሙን የምንሰማው፣ ማለት የምናውቀው ማለት ነው። Checkup ምናምን አናደርግም ብዙ ጊዜ።
በዘውዲቱ መታሰቢያ ሆስፒታል የኩላሊት እጥበት ሕክምና ክፍል ጠቅላላ ሐኪም የሆኑት ዶክተር አማኑኤል ዘርያዕቆብ ለኩላሊትም ሆነ ለሌሎች ተላላፊ ላልሆኑ በሽታዎች ተጋልጦ ከመሰቃየት ይልቅ የጤናችን ጉዳይ በእጃችን ነውና መፍትሄውን እንካችሁ ይላሉ።
በፊት ያው በታዳጊ ሀገራት ላይ especially በእኛ ሀገር ላይ የሚበዛው ተላላፊ በሽታዎች ነበሩ። አሁን አሁን ላይ ግን የማይተላለፉ በሽታዎች ቁጥር እየጨመረ መጥቷል። የግል ጤናችንን በእጃችን ነው ያለው፣ መጠበቅ እንችላለን። በተቻለን አቅም ያው አመጋገብ ስነስርዓታችን እና እንቅስቃሴ የማድረግ ልምድ፣ እነዚህ እንደዚህ አይነት ነገሮች ቢጠናከሩ እነዚህ በሽታዎችን መከላከል የምንችለው ያው በየጊዜው በጤና ተቋም እየሄድን ቢያንስ እንደው በአመት አንድ ጊዜ እንኳን እነዚህን የጤና እክሎች እንዳሉብንና እንደሌሉብን check ብናደርግ ያ በሽታው progress ሳያደርግ፣ ሳይገፋ፣ ሳይጠና የተወሰነው መመለስ የሚችለው ሊመለስ ይችላልና ምንጊዜም የጤና ተቋማትን ማየት መልካም ነው።
ምንጊዜም ከመታከም መከላከል አዋጭ ነውና መከላከል ከምንችላቸው ህመሞች ራስን መጠበቅ ከራስ አልፎ ለሀገር መትረፍ መሆኑንም የሕክምና ባለሙያው አክለዋል።
የሰው ልጅ ኩላሊት ካፈጣጠሩ ጋር ተያይዞ በተለያየ መንገድ በሽታ ሊጠቃ እንደሚችል በጉዳዩ ላይ ምላሽ የሰጡን የኩላሊት ሕክምና ባለሙያው ዶክተር ተስፋዬ ይልማ በተለይ ደግሞ በታዳጊ ሀገራት ውስጥ የሚታዩ የበሽታው መንስኤ እንደ ቶንሲል የመሳሰሉት የጤና መታወኮችን በጊዜ በማከም ልንከላከላቸው እንችላለን ብለዋል።
ምክንያቶቹ በጣም ብዙ ናቸው፣ ግን በቀላሉ ማስተካከል የሚቻሉ ነገሮች ናቸው። እከክ በሽታ በጊዜ መታከም ነው እና እንደው በቀን ሁለት ጊዜ እንኳን ብንታጠብ የሚስተካከል ነገር ነው መድኃኒቱን እስክናገኝ ድረስ እንኳን። ቶንሲል በሽታም እንደዚሁ እና ወዲያው እንደተያዙ እኛ ጋር ብዙ ዝንጅብልና ሌሎች ሌሎች የባህል መድኃኒቶችና ትኩስ ነገር ወስደን እናስተካክላለን ይላል። ይስተካከላል፣ ግን ቅሪት ትቶ ነው የሚሄደው። የቶንሲል በሽታ ኩላሊትን ብቻ አይደለም የልብንም ችግር ያመጣል። ከ5 እስከ 15% ድረስ ልብ ላይ ችግር የሚያመጡ የልብ እንትን መተላለፊያ ቱቦዎችን በቃ ከሚዘጉ በሽታዎች አንዱ እሱ ነው። ስለዚህ እነዚህ ነገሮች አንድ ላይ ሆነው ነው ይህን ችግር የሚያመጡት።
ምናልባት
በኩላሊት በሽታ የመጠቃት እድልን 60% መቀነስ ይቻላል ያሉን ዶክተር ተስፋዬ ይልማ ከተጓዳኝ በሽታዎች ራስን በሚገባ መጠበቅና የጤና ክትትል ማድረግ ደግሞ በኩላሊት በሽታ የመያዝ የጊዜ ምጣኔን ሊያራዝመው እንደሚችል ነው የገለጹልን።
ያለው መፍትሄ፣ ያለው መንገድ፣ ያለው አማራጭ ነገር ከመቶ 60%ቱን መቀነስ እንችላለን። እንደው ግንዛቤው በደንብ ካለ፣ ጥንቃቄው በደንብ ካለ ማድረግ ይቻላል። ለምሳሌ የስኳር በሽታ አሁን ዓለም ውስጥ ወደ 400 እስከ 500 ሚሊዮን ሰው ዓለም ውስጥ ታካሚ ነው ይባላል። ከዛ 40 ከመቶዎቹ ኩላሊት በሽተኞች ናቸው። ስለዚህ ያንን በጊዜው መድኃኒት መውሰዳቸውን፣ ኩላሊት ስኳራቸውን control ማድረጋቸውን፣ የሚያስፈልጉ የህይወት ለውጥ የኑሮ ዘይቤ መቀየር ሲጀምሩ፣ እነዚህ ሁሉ ሲስተካከሉ የኩላሊት በሽታ የመምጣቱ ሁኔታ በ5 ዓመት ውስጥ በ8 ዓመት ውስጥ ይመጣ እንደሆነ ወደ 10 እና 15 ዓመት መራዘም ይችላል።
የጌዲዮና የኮንሶ የጎሳ መሪዎች፣ የሀገር ሽማግሌዎችና አባቶች ማህበራዊ መሰረት ያላቸውን ሀገር በቀል የመረጃ ልውውጥና የምክክር እሴቶችን ለሀገራዊ ምክክሩ ስኬት መጠቀም እንደሚያስፈልግ ተናገሩ። ሀገራዊ ምክክሩ ለጋራ ሀገር ግንባታ መሰረት የሚጥል እንደሚሆን የገለጹት አባቶቹ፣ የጎሳ መሪዎቹና የሀገር ሽማግሌዎቹም ተከታዮቻቸውን በማስተባበርና በመምራት ጭምር ማህበራዊ ኃላፊነታቸውን መወጣት እንደሚጠበቅባቸው መገለጹን የዘገበው ሪፖርተራችን ሚካኤል ገዙ ነው። በኢትዮጵያ የአየር ንብረት ለውጥ የሚያመጣው ተጽዕኖ ከጊዜ ወደ ጊዜ እየጨመረ መጥቷል። የኢትዮጵያ የፖሊሲ ጥናት ኢንስቲትዩት ከዴንማርኩ ኮፐንሃገን ዩኒቨርሲቲ ጋር በመተባበር በአየር ንብረት ለውጥ ዙሪያ ጥናት እያደረገ ይገኛል። በመጀመሪያው የጥናት ዳሰሳ ግኝቱም ውይይት እየተካሄደ ነው። ጥናቱም የተካሄደው በአምስት ክልሎች ሲሆን በአማራ፣ በኦሮሚያ፣ በሶማሌ፣ በጋምቤላና በደቡብ እንዲሁም ደግሞ በድሬዳዋ ከተማ አስተዳደር ተካሂዷል። ጥናት ከተደረገባቸው ውስጥ ደግሞ 24 በመቶዎቹ የሚሆኑት ቤተሰቦች ባለፉት 5 ዓመታት ውስጥ ቢያንስ አንድ ጊዜ ድርቅ እንዳጠቃቸው ነው የተመላከተው። ከ80% በላይ የሚሆነው የኢትዮጵያ ሕዝብ በግብርና የሚተዳደር እንደመሆኑ መጠን የአየር ንብረት ለውጥ ተጽዕኖም እየበረታ መሆኑ በጥናቱ ተገልጿል። በአሁኑ ወቅትም በምስራቅና በደቡብ የኢትዮጵያ ክፍሎች በአየር ንብረት ለውጥ ምክንያት በርካታ ዜጎች ለድርቅ ተጋላጭ ሆኗል። በፈረንጆቹ ከ1965 እስከ 2015 ከ15 የሚበልጡ ድርቆች በኢትዮጵያ መከሰታቸውም በጥናቱ መጠቆሙን ነው ሪፖርተራችን ሙሉ ግርማይ የዘገበው። ከውጭ የዜና ምንጭ ዩክሬንና ሩሲያ በዛሬው ዕለት በቱርክ አንታላ ድርድር ጀምረዋል። የሩሲያው ውጭ ጉዳይ ሚኒስትር ሰርጌይ ላቭሮቭና የዩክሬኑ አቻቸው ዲሚትሮ ኩሌባ ናቸው በሰላም ድርድሩ ላይ አንታላ ቱርክ የተገኙት። በድርድሩ ቱርክ እንደ ሶስተኛ ወገን ሆና በአደራዳሪነት የተቀመጠች ሲሆን የሀገሪቱ ከፍተኛ ዲፕሎማት የቀድሞ የውጭ ጉዳይ ሚኒስትር